ልማት ማልማታችን ይኸው ዛሬ የምናለማው አምና ሀቻምና የሰራነው ልማት ደስ አሰኝቶን ደግሞ ዘንድሮም እየደገምን እየሰራን ነው። አሁንም ወደፊቱ እንደዚሁ እንዲያምርልን እየሰራን ነው እኛ እና ሀገሩም ሰው በቃ ልማት በማልማቱ በጣም ተደስቷል። ወደፊትም እንድናለማ እኛ ያው ዝግጁ ነን። አይ እነኛን ደግሞ ልማት የማይሰሩትንም ቀበሌው እያነቃቃ ወደ ልማት እየተመለሰ ነው። ሁሉም ነገር እያለማ ነው። ሁሉም ወደ ልማቱ እየተሳተፈ ነው። በአሁኑ ወቅት ያለው ህዝቡ ወደ ልማት እየወጣ ነው ያለው ህዝቡ።
ልማቱ ይሄ እንደምታየው እረኛ ቆሎ ነበር በፊት። ህብረተሰቡን አስተባብረን ያው በጋራ በመሆን ይሄን እረኛ ቆሎ በማጥፋት ጥቅም ላይ የሚውል ባህር ዛፍ፣ ግራቢሊ ይሄ እንደምታየው ያው እርከን እየሰራን እየተከልን ያለ ነውና አሁን በአምናው አመት የሰራነው ባህር ዛፍ ይኸው እንደምታየው ያው ብዙ ደረጃ ላይ ነውና የደረሰው። ይህንን በማየት ደግሞ ህብረተሰቡ ይህን ጥቅምና ይህን ልማት በማየት አሁን በዘንድሮ አመት እየተሰራ ያለው ይኸው እንደምታየው ይህን ከዚህኛው ያለውን ጎራ በሙሉ እርከን ሰርተን አሁን በመትከል ላይ ነው የምንገኘው። ያው ዞሮ ዞሮ ጥቅም የሚጠቅም ልማት ነው እየለማ ያለውና አሁን ወደ ጥቅም ደረጃ ነው ይችን ጎራ ያዞርናት። የኛ ቀበሌ እንደምታየው አሁን ብዙ ቀበሌዎች ያቋርጡባታል። ይችን ልማት እያዩ ሌሎችን ቀበሌዎች አሁን እንደዚህ መስራት አለብን በሚል እያሰቡ እየሰሩ ነው ያሉትና አሁን እቺ አንደኛ ሌሎች ቀበሌዎች ሌሎች ሀገሮች እያዩት ነው ያሉት። ይችን በማየታቸው ሌሎችም ቀበሌዎች እየቀኑ በእኛ ተሞክሮ እያዩ እናለማለን በሚል ሀሳብ እያለሙ ነው ያሉት። እኛ ደግሞ በጣም ደስ እያለን ህብረተሰቡ በራሱ ጊዜ ያለ ቅጣት ያለምንም እንትን ቅጣት ሳይቀጣ ምን ሳይል እያለማ ነው አሁን ወደ ልማቱ የሚመጣ። ይሄ ሁሉ ሰው እንደምታየው ምንም አይነት ቅጣት የለም፣ ምንም የለም፣ ምንም የለም። በራሱ ጊዜ ግን የልማቱን ቁጭት እያየ የተሰራውን ስራ ደስ እያለው በዚያ መሰረት እየሰራ ነው ያለው። እኛ በልማቱ ላይ አሁን ለምሳሌ ሰው ከስራው ተቆጭቶ ከሰራው ስራ ተቆጭቶ እንዲሰራ ነው እንትን የምንለው የምናስተላልፈው። እኛ በራሳችን ጊዜ አሁን ልማት ማልማት ጠቀሜታው ምን እንደሆነ እየተረዳን በራሳችን ነው የምናለማው።
ህብረተሰቡ በአጠቃላይ ለልማት የተነቃቃና በልማት የሚያምን ህዝብ፣ እኔም ራሴ በልማት የማምን ነኝ። በዛሬው ሰዓት ልማት ትንተክል አንድ ህዝብ የቀረ የለም። በአጠቃላይ አነቃንቀን ልማቱን በደንብ አሳትፈን አስተክለናል። ያ ህብረተሰቡ አሁን ተከለ፣ ነገ ጧት ጭሮሻ አለ ይጭራል። ነገ ጧት የህግ ማስከበር ከብት እንዳይገባ ምናምን ጥበቃ እናደርጋለን። ህዝቡ በሙሉ ጠባቂ ነው። ታገኘ ያን ልማት ላይ የሚለቅ ህዝብ ታገኘ፣ ሊያውም አንዳንድ ሰዎች ቢኖሩ ቶሎ ተብሎ በቀበሌ እርምጃ እንወስዳለን።
ማለት ችግኙ አሁን ለኛ ለሁላችንም ጠቃሚ ነው በሚል ብዙ አመታታችን ነው ትናለማ። በተለይ ግን አምናና ዘንድሮ ለውጥ የሚያመጣ ችግኝ እየሰራን ስለሆነ ችግኙ ህዝቡ ራሱ አለምንም ቅስቀሳ እየወጣ ነው አሁን እያለማ ያለው። አምና ያለማነውን እያየ አሁን ዘንድሮ የሚያው በነቂስ ወጥቷል። ቀጣይም ወደፊት እናለማለን የሚል ግምት አለን። ችግኙ ለሁላችንም ኋላም ለሚቀሩ ልጆች ጠቃሚ እንደሆነ ህዝቡ ራሱ ተረድቶታል። ችግኙን በደንብ ነው የምናንከባከበው፣ እንጭራለን፣ እናርማለን። አሁን ያለፈውንም ችግኝ ያው ተሶስት አራት ጊዜ ጭረን ነው እንደዚህ የሆነው። ችግኙ ተተንከባከቡ በኋላ ያው ለአካባቢው ገቢ የሚያሳይ መሆኑን ሁሉም ህዝቡ ተረድቶታል። ገቢ እንደሚያሳይ ነው። ለገበሬ ማህበሩ ቢሸጥ ለግለሰብ ቢሆን ጠቃሚ ጥቅም እንደሚሰጥ ነው። በጣም ለአካባቢው ውበት ይሰጣል። የተለያየ በረሃነትን ይከላከላል። በኋላም ቢሸጥ ጥቅም እንደሚያመጣ ነው። በጣም ደስ የሚል ነገር ነው። እኛ መንግስት በዚህ ላይ እያጠበቀ ወደ ልማቱ እንድንገባ ተቀሰቀሰ። እቅድ በየአመቱ አለን። ችግር የለም። ለልማቱ እናልማለን።
እንግዲህ ያው እንደ ወረዳችን በሁሉም ቀበሌዎች ነው 7.3 ሚሊዮን አካባቢ የሚደርስ የችግኝ እናዘጋጃለን ብለን አቅደን 6.4 ሚሊዮን ችግኝ ተዘጋጅቷል ለተከላ ማለት ነው ለ2014። እና እንቅስቃሴያችን በዚህ ላይ ይሄ ነው ያለው። እንግዲህ ያው እንደ ወረዳችን ያው በተደጋጋሚ ጊዜ በርካታ ችግሮችን ያሳለፈ ወረዳ ነው። በዚህም አመት ያው ትንኮሳው አልቆመም። ግን ይህንን ማሸነፍ የምንችለው፣ ጠላትን ማሸነፍ የምንችለው ጠንክረን የልማታዊ ስራውን ስንሰራ መሆኑን በማመናችን መላው ህብረተሰባችንን ያለው የግብርና ተቋም ሰራተኞቻችንን በማንቀሳቀስ ሰራተኛውም አርሶ አደሩም አሁን ልማት ላይ ነው ያለው። በቃ የእርሻ ስራም የደን ተከላውንም ይህንን ጎን ለጎን ከሰላማችንን ከማረጋገጥ ጎን ለጎን አብረን እየሰራን እያከናወን ያለንበት ሁኔታ ነው ያለው። እስካሁን ድረስ የደረስንበት 3 ሚሊዮን አካባቢ የሚደርሱ ችግኞችን መትከል የቻልንበት ሁኔታ ነው ያለው። እንግዲህ ተከላው ላይ ካቀርነው ጋር ተያይዞ የደን፣ የ agroforestry እና እነዚህ የስነ ህይወታዊ ተከላ ጋር ተያይዞ ወደ 2123 ሄክታር አካባቢ ላይ አቅደናል። እስካሁን የተከልነው ወደ 1040 ሄክታር አካባቢ ላይ የሚደርስ መሬት ላይ መትከል የቻልንበት ሁኔታ ነው ያለው። ከችግኝ ጋር ተያይዞ ያው ያቀድነው 6.4 ሚሊዮን ነው። እስካሁን ድረስ የደረስንበት 3 ሚሊዮን 172,333 የሚደርሱ ችግኞችን መትከል የቻልንበት ሁኔታ ነው ያለው እስከ ዛሬው ዕለት ድረስ። እነዚህ ችግኞች የተዘጋጁት በአርሶ አደር እና በተቋም ደረጃም እንደዚህ ያዘጋጀናቸው በወረዳ 1 ሚሊዮን 233,592 የሚደርሱ ችግኞችን ተዘጋጅቷል። እስካሁን ድረስ 863,514 የሚደርሱ ችግኞችን ወደ 18 ቀበሌዎች የሚደርሱ ላይ እዛ ላይ ማጓጓዝ የቻልንበት ሁኔታ ነው ያለው። ይህም መላው አርሶ አደራችን በአካባቢያችን በተፈጠረው የጸጥታ ችግር ሳይበግረው ስራ ላይ ነው ያለውና በንቅናቄ ከሌሎቹ አመቶች እንደውም በተሻለ በወኔ እየሰራ ያለበት ሁኔታ ነው ያለውና እኛም አጠንክረን ክትትል እያደረግን ያው ዛሬ እዚህ የምንገኘው ካራለጎማ ቀበሌ ላይ ነው የምንገኘው። ያው መላው ህብረተሰቡ በስፋት ወጥቷል። እዚህም ቀበሌ ላይ ያው ተከላውን እያካሄዱ ነው ያሉትና እዚህም ላይ ወደ 6.5 ሄክታር አካባቢ የሚደርስ መሬት ላይ በዛሬው ዕለት ያው ተከላ እየተካሄደ ነውና የምትመለከቱት ቦታ ላይ ያው አርሶ አደሩ በስፋት እየተሳተፈ ነው ያለው። ይሄ የቀበሌ አመራራችን ጠንካራ የቀበሌ አመራር፣ ጠንካራ የግብርና መዋቅር ያለበት ተቋም ነው እና በዚህ አካሄድ ያው ተከላውን በዛሬው ዕለት እያካሄድን ያለበት መሆኑን ያሳያል።